ጦሩ በሳምንታት ጊዜ ውስጥ ግዛታችንን ለቆ መውጣት አለበት፣ አለበለዚያ እንደ ወራሪ ነው የምንቆጥረው የሚል ሀሳብ ተሰንዝሯል። የኢትዮጵያን ጦር የሚመለከት ነው። የግብፅን ጦር ለማስገባት ሩጫ ላይ ያለችው ሶማሊያ በመጪው ጥር ወር ማለትም ከጥቂት ሳምንታት በኋላ ሙሉ በሙሉ ከግዛቴ ለቆ መውጣት አለበት ስትል አስታውቃለች። ሁሉም ነገር በመጪው ጥር ወር የሚለይ ይሆናል። በኢትዮጵያና ሶማሊያ መካከል የተፈጠረውን ውጥረት ለማርገብና መፍትሄን ለማበጀት ኬንያና ኡጋንዳ ያደረጉት ጥረት አልተሳካም። በዚህ መሃል ደግሞ ግብፅ የውጭ ጉዳይ ሚኒስትሯን አንዷ አደራዳሪ አድርጋ ወደ ተመረጠች ኡጋንዳ ልካለች። ችግሩን ለመፍታት ጥረት ተደርጎ የነበረው የምስራቅ አፍሪካ ማህበረሰብ ወይም East African Community በኩል ነበር። አሁን ደግሞ ግብፅ ሌላ አቅጣጫን ይዛለች። ኢትዮጵያና ሶማሊያ ሊያደራድሩ ከነበሩት ሀገራት መካከል አንዷ ወደሆነች ኡጋንዳ የውጭ ጉዳይ ሚኒስትሯን ልካለች። ጦሯን ወደ ሶማሊያ ለማስገባት ሩጫ ላይ ያለችው ግብፅ ኢትዮጵያና ሶማሊያ ወደ አንድ የሆነ ስምምነት እንዳይደርሱ እግር በእግር እየተከታተለች ነው። የውጭ ጉዳይ ሚኒስትሯን ካምፓላ ልካለች። የምስራቅ አፍሪካ ማህበረሰብ ወይም East African Community የድርድር እቅድ ለማክሸፍ የታለመ ይመስላል። የምስራቅ አፍሪካ ማህበረሰብ ወይም East African Community የኬንያ፣ ኡጋንዳ፣ ደቡብ ሱዳን፣ ሩዋንዳ፣ ብሩንዲ፣ ሶማሊያና ታንዛኒያን ያቀፈ የቀጠናው ሀገራት ስብስብ ነው። ዋና መቀመጫውም በታንዛኒያ አሩሻ ነው። የዚህ ስብስብ ዋነኛ ዓላማ ሀገራት በኢኮኖሚና በሌሎች በሚያቀራርቧቸው ጉዳዮች ላይ አንድ ማህበረሰብን በመፍጠር ቀጠናው የአውሮፓ ህብረትን አይነት ሞዴል መትከል ነው። የሀገሪቱ መሪዎች በሚያደርጓቸው ስብሰባዎች የምስራቅ አፍሪካ ቀጠና የሰላምና ጸጥታ ጉዳዮች ላይም ይመክራሉ። በዘንድሮ ጉባኤ ላይም አንደኛውና ዋነኛው የቀጠናው የጸጥታ ጉዳይ ተደርጎ የተመከረበት የኢትዮ ሶማሊያ ውጥረት ነበር። በዚህም በስብሰባው ሂደት በነበረው ጋዜጣዊ መግለጫ ላይም የኬንያው ፕሬዝዳንት ዊሊያም ሩቶ ከዚሁ ቀጠናዊ ውጥረት ጋር በተያያዘ መግለጫ ሰጥተዋል። በመግለጫቸውም እሳቸው፣ የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ፣ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ እና ጠቅላይ ሚኒስትር አብይ አህመድ ተገናኝተው የሚመክሩ መሆኑን ነበር የገለጹት። ሆኖም ከዚያ በኋላ በታንዛኒያ የሶማሊያ አምባሳደር ኢያስ አሊ ሐሰን ሰጡት በተባለው መግለጫም ሶማሊያ ከኢትዮጵያ ጋር የምትደራደረውና የምትነጋገረው በቅድመ ሁኔታ ነው፣ እሱም ከሶማሌላንድ ጋር የደረሰችበትን የመግባቢያ ስምምነት ቀሪ ስታደርግ ብቻ ነው የሚል ነበር። በዚህም East African Community ጠቅላይ ሚኒስትር አብይ አህመድና የሶማሊያውን ፕሬዝዳንት ሐሰን ሼክ መሐመድን ፊት ለፊት አገናኝቶ ለማወያየት የተደረገው ጥረት ያልተሳካ ሆኖ ነው የታየው። በዚህ መሃልም ግብፅ ተጽዕኖዋ ከፍ ያለ መሆኑ ነው የሚነገረው። በሶማሊያ ጉዳይ ጠቅልላ የገባችው ግብፅ ኢትዮጵያና ሶማሊያ ከተስማሙና የቀጠናው ውጥረት ከረገበ የምታተርፈው ምንም አይነት ነገር ስለሌለ የሶማሊያ መንግስት አልደራደርም፣ አልነጋገርም በሚለው አቋሙ እንዲጸና ከጀርባ እየጎተጎተች መሆኑ ነው የሚነገረው።